ለምንድን ነው ስታለቅሽ የነበረው?
እኔ መናገር ከምችለው በላይ ነው። ምንም መናገር የምችለው ነገር የለም። የኔ ሱስ ጫት አይደለም፣ ሲጋራ አይደለም ወይ ሌላ ነገር አይደለም። ግን የሆነች ጓደኛዬ ናት፣ ሐኪም ቤት አሞኝ እሄድ ነበር እና እዛ ስመላለስ የምትሰጠኝ መድኃኒት ቀይራ ነበር ስትወጋኝ የነበረው። እና ያንን መድኃኒት ለተወሰነ ጊዜ ከወጋችኝ በኋላ የሆነ ቀን ላይ ሲሄድ እኔ አልወጋሽም ከዚህ በኋላ እንዳትመጪ አለችኝ። ከዛ ለምን ምናምን ስላት በቃ አላቅም፣ የምትፈልጊ ውጪ ገዝተሽ ተወጊ አለችኝ። ከዛ በኋላ እሺ ብዬ፣ ወንድሜ ዶክተር ነው፣ ቤተሰቦች እንዳለ አስተማሪና ዶክተሮች ናቸው እንዳለ። ከዛ መድኃኒቱን ገዛውኝና ወንድሜ አንዳንድ ጊዜ ሲወጋ አየዋለሁ ማለት ነው። ከዛ ገብቼ ክላሴን ዘጋውኝና ዝም ብዬ ደም ስሬ መፈለግ ጀመርኩኝ። በቃ እዚህ ጋር መብሳት፣ እዚህ ጋር መብሳት፣ እዚህ ጋር። ከዛ በአጋጣሚ እዚህ ጋር አገኘሁኝ ማለት ነው። ከዛ በቃ መድኃኒቱን መስጠት ጀመርኩኝ። ሳይ ለካ እሷ የምትሰጠኝ ዶዙን በጣም እየጨመረች ነበረ የምትሰጠኝ። ለምሳሌ አሁን 50 ሚሊግራም ከሆነ እስከ 400 ነው የምትሰጠኝ ማለት ነው። ከዛ በቃ ሄጄ ደግሜ መጥቼ እንደዛው መውሰድ ጀመርኩኝ። ከዛ ልክ መውሰዴን ሲያውቁ ምናምን ነገር ከለከሉኝ ማለት ነው። ከዛ በኋላ ዶክተሩን ሳናግረው ይሄን ያህል ብር ካመጣሽ በድብቅ ሰጥሻለሁ አለኝ። በቃ እሺ አልኩኝና የጠየቁኝን ብር እየሰጠውኝ 50፣ 25 ብር የሚሸጠውን አንዷን ማለት ነው በ100ና በ150 ብር። ከዛ ውጪ ከአንድም ሶስት አራት ሀገር ሄጄ ነው የመጣሁት። ከዛ በቃ ቼኬ ላይ ያለውን ብር ጨረስኩኝ፣ ATM ምንም ነገር ማለት ነው። ከዛ እናቴን እያነኩ መቀበል ጀመርኩኝ። ስልኮቼን መሸጥ፣ በቃ ምንም የቀረኝ ነገር የለም። ይኸው በቃ እንደዚህ ብርም ስከለከል ይኸው ሆዴ ራሱ ይኸው ይሄኛው እንደዚህ አድርጌ በቢላ እንደዚህ አድርጌ ሆዴ እንደዚህ ክፍል ሳረገው ልጄ ቆማ እያየችኝ ነበር። ራሷን ሳተች። Still እስካሁን ድረስ አታየኝም ቀና ብላ ምን በቃ እየተሳቀቀች የምታወራኝ እንኳን።
ሆድሽን በቢላ አረርሽ?
አዎ፣ እንደዚህ ከፈትኩትኝ እና እሷ እያየችኝ ስለነበረ ራሷን ሳተች። ከዛን ጊዜ በኋላ አትጠጋኝም። ከእናቴ ጋር ነው የምተኛው። ምናልባት ልስማት ምናምን ወይ ሰው ባለበት ነው እንጂ ብቻዬን ራሷ አትጠጋኝም።
እንደ ሰው አይደለም፣ ሰው አይጥልም ጌታ፣ እንደ ሰው
ተቸግረሻላ በጣም።
በጣም በጣም፣ ከሚገባ በላይ፣ ከሚገባ በላይ። በር መኝታ ቤት ዘግታ እጇን ትቆርጣለች። መድኃኒት በወሰደች ሰዓት ዶዙን እየወሰደች ነው። ሱቅ ትመጣለች፣ ስራ ቦታ ትመጣና ታስቸግረኛለች። እኔ የምሳቀቃለሁ። ለብር መስጠቱ ሳይሆን ለእሷ ህይወት ነው የምሳቀቀው። እኔ በቃ ምን ፍለጋ መጣች ስል አይ መድኃኒት ልገዛ ነው። ስንት ፈለግሽ? 1500። ኧረ እባክሽ ሂጂ ትረብሸኛለች ብዬ እሰጣታለሁ። ትንሽ ቆይቶ ቤት ደርሳ ለካ እሷ ዶዙን ወስዳለች። እጇን በቢላ ቆራርጣ፣ በምላጭ ቆራርጣ ወንድምየው ነይና ሬሳሽን አንሺ አለኝ። ከዛ አንድ ሰው ነበር ከኔ ጋራ፣ እኔ ቀድሜ አልሄድም፣ ከሞተችም በሩን እንዳትከፍቱ፣ ፖሊስ ካልመጣ በር እንዳይከፈት፣ በሩንም እንዳትነካ ብዬ ስል በሩ ስር ተደግፋ ተኝታለች። ደሙ እንደዚህ ይወርዳል። አሁን ከዛ እንዴ የፈለገ ነገር ይምጣ መሞትማ የለባትም፣ እኔ እታሰራለሁ በእናንተ ፋንታ አለና በርግዶ ሲገባ ምላጩ ለዋ ላይ ተሰካክቷል። ይሄን ቆራርጠዋለች። ገላዋ አንድ የለም። አንድ ቀንም ደግሞ እንደዚሁ ብር አለችኝ፣ አልሰጥም ስላት በቃ እኛ መንፈስ ነው የምንለው፣ መንፈስ ነው፣ መንፈስ ነው፣ ቅይር ያረጋታል። በቃ ጠዋት ደህና እንለያያለን። ከሰዓት ላይ ሱቅ ምሳ ይዛ ትመጣለች ብዬ ስጠብቃት ነገር ይዛልኝ ትመጣለች። ልጄ ምን ሆነሽ ነው? እባክሽ ይሄ ነገር ይቅርብሽ። አሁን መጨረሻ ላይ እግዚአብሔር ይስጣት አንድ ልጅ አለች። እነሱም ያው ጌታን ተቀብለዋል። ብዙ ጊዜ ነው። አዘነችብኝ። ምን ነው አዘንሽ ስትለኝ ልጄን እኮ ልታርደኝ ነው ብዬ በሐሰት ወንድሞቿን አስመስክሬ አሳሰርኳት፣ 5 ወር አስፈረድኩባት ዳኛዋን ብዬ ስላት፣ ውይ ልጅሽን አለች። አዎ፣ እኔንም ከምትገለኝ ልጇን ራሱ ቅይር ሲያረጋት ለቲ አርድሽ አለው ትላታለች፣ ልጇን ማለት ነው። በስመ አብ ወልድ፣ እንደዚህ ያለ ሴት ከራሷ አትመለስም ካሁን በኋላ ብለን ታላቅ ወንድሟ ይህ ነርሱንና አንድ ደግሞ አለ ትንሽ ልጅ፣ እሱን ሶስታችን ይህንን መድኃኒት እንደምትወስድ ዳኞቹም ተረዱና እስቲ ከዚህ ብትወጣላችሁ ብለው 5 ወር አስፈረንባትና 5 ወር ታሰረች። ለካ ይሄ መድኃኒት እዛም ይገባል መሰለኝ። መጀመሪያ ቀን ሄደን ስናያት ደህና ሰውነቷ ተመልሶ ደህና ሆና በቃ ወፍራ ሁሉ ደህና ሆናለች። በሁለተኛው ቀን ስንሄድ ተቀየረች። ምን ሆነሻል? እኔ አላቅም፣ ምንም አልሆንኩም። እንዲህ መድኃኒት እዚህ ቤት ይገባል እንዴ ስላት፣ ኧረ አይገባም። በሶስተኛው ቀን ወርቃ ራሷን ስታ ጳውሎስ ድረሱ ተባልን።
ከዛ እኔ ተደበቅኩና የእሷን ታናሽ ያገባለ አማቼ መኪና አለው፣ ከሱ ጋር ሄድንና ሄደን ስናያት ራሷን አታውቅም፣ አረፋ ደፍቃለች። በቃ እኔ ምንም ማድረግ አልችልም ካሁን በኋላ፣ ከዛ ከእስር ቤት ውጣ፣ የትም አልወስዳትም። በቃ ጌታ እንቀበላለን እንቀበላለን። እስካሁን ድረስ ማሪ እሱ ነው። ድሮም ተሳስቻለሁ እኔ በየገዳሙ ሳንገላታሽ የነበረ ብዬ ስላት ጓደኛ የኔ ጓደኛ ደግሞ ሱቅ አብረን እንሰራለን። በቃ አዋሳ ይህን ያህል ብር ክፈይና ላኪያት ስትለኝ ብቻዋን አልካትም። እኔም ሌሊት እንቅልፍ የለኝም። በእሷ በሽታና በእሷ ንዴት ተመርዣለሁ። እኔም እንቅልፍ የለኝም። አንድ ላይ ከፍለን እንሄዳለን፣ አንቺም ሂዱ የምትይኝ ቦታ አልኳትና በዛ ምክንያት እኔም ተነስቼ ወደዚህ መጣው። ክብር ለእግዚአብሔር ይሁን። እኔ አሁን ራሱ እዚህ ሆኜ ማለት ነው፣ እዚህ ሆኜ እቤቴ የማልተኛውን እንቅልፍ ልክ የመጣው ቀን እውነት ነው የምላችሁ፣ ማታለል አይደለም። ለጥ ብዬ ነው የተኛሁት። ለጥ ብዬ ነው የተኛሁት። አሁን እሷ አንቺ ስላት ግን አምጪ አምጪ እንደሚላት እያየኋት ነው። ለምን እሱን ነገር ስትፈልግ እኔ አይኗን የምታፈጠው ትቆጣኛለች ዝም ብላ። እንዴት እስታ ምን ሆነሽ ነው? እስቲ ረጋቢ ምን ሆንሽ? ምን አልኩሽ? እጭ ትለኝና ታገቤት ሄዳለች። አሁን እንቅልፌም እኔ ራሱ ራሴ ለውጥ አለኝ። እንኳን አሁን ጌታን ተቀብዬ ቀርቶ ሳልቀበል ራሱ ያለኝ ደስታ ያለኝ ፍቅር በቃ እውነት ነው። ዝና ያንተን ዝና በመስማቴ ራሱ በጣም ነው ደስ ይላል። አሁን በቀደም ለታ ሮብ ዕለት የምሰጣችሁ ስጦታ አለ ያልከው ከዚህ የበለጠ ምንም ስጦታ የለም። እናመሰግናለን የኔ ጌታ።
እሺ፣ ሳስተምር ምን ትላለች? ሳስተምር
ያው አሁን ስትጽፍ ማለት ነው፣ እኔም እየተቀበልኳት ነው የምጽፈው እንጂ ትጽፍና እጇ ይንቀጠቀጣል። ያው እንትኑ እየፈለገችው እንደሆነ አውቀዋለሁ እኔ። ከዛ አረ ወጋሁ በይው ወጋሁ በይው ትዙ እላታለሁ። ወጋሁ ትላለች እኔ እንደምላት ማለት ነው። ከዛ መጻፍ ትጀምራች በስነ ስርዓቱ። እኔም እየተቀበልኳት ብዙ ትምህርትን ካንተ ወስደናል። እኔ ራሱ አሁን በጣም የሚጫወትብኝ አይምሮዬ ውስጥ ምን እንደሆነ አላውቅም፣ ግን አሁን ሐኪም ቤት ስሄድ ኪንታሮት አለሽ ይሉኛል። ምን አለሽ ባበሻ ላስወጣ ሞከርኩኝ፣ አላስወጣም። ጌታ የፈጠረኝ እንዳረጋ ያድርገኝ እንጂ ግን ይሄን ሰሞን እዚህ ከመጣው ቀን ጀምሮ ደግሞ የሚቆጠቁጠኝ ሁሉ የለም።
ሰላም።
አዎ።
ጌታን ያገኘ ቀን ደርሶልኝ ምሕረቱ፣ እሱን ያገኘው ቀን ደርሶልኝ ምሕረቱ።
ብቻ እኔ ምንም የምለው ነገር የለኝም። ክርስቶስ ደርሶልኛል፣ ደርሶልኛል። እውነት በቅፉ በጉዩ አድርጎኛል። ከዚህ በኋላ መውጣትም አልፈልግም። በቃ በቃ እውነት።
ጥርስሽ ምን ሆነሽ ነው?
አይደለም ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ። አዎ እንደ ሰው አይደለም ሰው አይጥልም ጌታዬ፣ እንደ ሰው አይደለም ሰው አይጥልም ጌታ።
ወድቄ ነው በዚሁ ምክንያት ነው የወለቀው። ግን ያው ደግሞ እዛ እስር ቤት እያለው ከሆነች ልጅ ጋር ስንጣላ ተነቃንቆ ስለነበረ ስንጣላ ያው ወለቀ እንጂ መጀመሪያም በመድኃኒቱ ምክንያት ነው overdose ወስጄ ከዛ
ስንት ጥርስሽ ወለቀ?
ላሳየ ወይስ?
እስቲ አሳይኝ፣ ሳቂና አሳይኝ። እስቲ ስንት ወለቀ? አንድ ወለቀ። በደንብ እንድስቂበት እኔ ያሰራልሻለሁ። በደንብ።
ሰው አይደለም ሰው አይረሳም ጌታዬ፣ እንደ ሰው አይደለም ሰው አይረሳም።
ጌታ ይባረክ። ማስተምረውን በደንብ ስሚ። አሁን ጌታን ተቀብለሻል። ህይወትሽን ለጌታ ሰጥተሻል። የሚረዳሽን ጸጋ እሱ ይሰጥሻል። አቤት አሁን አንድ ጸሎት ጸልይልሻለሁ። እሺ፣ እንቆማለን። ቆሻሻ በውሃ እንደሚታጠብ ከዚህ ቀን ጀምሮ ደምሽ በክርስቶስ ኢየሱስ ደም የታጠበ ይሁን። በመድኃኒቱ ምክንያት የተዛቡ የተበላሹ ነገሮችሽ ሁሉ በጌታ በኢየሱስ ስም የነርቭ ስርዓትሽ፣ እያንዳንዱ ሰውነትሽ፣ እያንዳንዱ ያንቺ የሆነ አካል ሁሉ በኢየሱስ ስም የተፈወሰ ይሁን።
ረፊ፣ ማረፍ ይሁንልሽ፣ ሰላም ይሁንልሽ፣ ሳቅ ይሁንልሽ፣ ደስታ ይሁንልሽ፣ ክብር ይሁንልሽ፣ መነሳት ይሁንልሽ፣ መለምለም ይሁንልሽ። አሜን።
ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይጥልም ጌታዬ።
ልጅሽስ?
ብትኖርና ብታይን ደስ ይለኝ ነበር።
እሺ፣ ማንን ይቅርታ መጠየቅ ትፈልጊያለሽ አንቺ?
እናቴን፣ እማዬ።
ከአምላክ ዘንድ መጣልኝ።
አሰቃይተሻታል።
አለመሞቷም ያው በሱ ጸጋ ነው። አውቀዋለሁ እኮ ግን አልቻልኩም። ምን ላድርግ እኔስ?
አሁንማ በቃ አንደኛ ነው የምትሆኚው። ከዚህ ነገር በጣም ብዙ የተፈቱ ወጣቶች አውቃለሁ እኔ በዚህ ሁሉ አመት ውስጥ ማለት ነው። እሺ፣ ወዳችኋለሁ። እሺ።
ውስጤ ያፈሰሰው የሰማዩን ደስታ ውስጤ ያፈሰሰው የሰማዩን ደስታ ያዘምረኛል።